ሰላም፣ እንዴት ናችሁ? ደህና ናችሁ? ቪዲዮ መስራት እንደዚህ እንደሚከብድ አላውቅም ነበረ። በጣም ነው ሀሳብ የሆነብኝና ይህን ቪዲዮ ምናልባት ከለቀኩት፣ ልለቀውም ላለቀውም እችላለሁኝ፣ ግን ምናልባት ከለቀኩት እባካችሁ እስከ መጨረሻ እያያችሁ ድጋሚ viral እንዲወጣ አድርጉልኝ። ይሄንን ከወዲሁ ጠይቃችኋለሁኝ እና እኔ አንድ እርዳታ ፈልጋለሁኝ። በጣም በቃ ትልቅ ትልቅ የሚባል እርዳታ ነው የሚያስፈልገኝ። እሱ ምንድነው? Mental health zero ነው። እኔ አሁን ላይ አይምሮዬ ምንም function ማድረግ አይችልም። ምንም ማስበው ነገር በትክክል አይደለም። ከዛ ደግሞ ጥሩ አስተሳሰቦች አይደለም ማስበው። በቃ ለመሞት በጣም ጫፍ ላይ ነኝ። በቃ ህይወት ላይ ተስፋ ቆርጫለሁኝ። በቃ ህይወቴ ላይ በራሴ በህይወቴ ተስፋ ቆርጫለሁኝ። እና ማንም የማማክረው ሰው የለኝም። ሊረዳኝ የሚችል ሰው የለም። ያለሁበትን ሁኔታ ነግሬው የሚረዳኝ ሰው የለም። ጸልይ፣ ብዙ ሰዎች ጸልይ ይሉኛል። እኔ ጸልያለሁኝ፣ ግን ይሄ ስሜት፣ ይሄ ራስን ማጥፋት መፈለግ፣ የመሞት መፈለግ እንትኔ ምንም ሊጠፋልኝ አልቻለም። ሴጣን ሴጣን ነው እያልኩኝ በጣም ብዙ ጊዜ ጸልይ ነበረ፣ ግን still አይምሮዬ ልክ አይደለም። ነገሮችን አላገናዝብም፣ እረሳለሁ ብዙ ነገር። ከልጆቼ ጋር ምንም እንትን አይደለሁም፣ ጥሩ ሁኔታ ላይ አይደለሁም። ከልጆቼ ጋር በጣም ነው የምጮህባቸው፣ አላቀርባቸውም ወደ ራሴ እና ህይወቴ ውስጥ መመሰቃቀል የሚለው ቃል አይገልጸውም። ዝብርቅርቅ ያለ ነገር ውስጥ ነው ያለሁት ማለት ነው። ከዛ በተረፈ ስራዬ ምንም እየሄደ አይደለም። በቃ ስራ ያው ሐዋሳ የምትኖሩ ሰዎች ታውቁታላችሁ የአሁኑ ያለውን የስራ ሁኔታ። በሳምንት አንድ ቀንም ላንሸጥም እንችላለን። እኔ በበኩሌ በሳምንት ላልሸጥ እችላለሁ ከሳምንት ሳምንት። ከዛ በተረፈ እናቴ surgery አድርጋ በቅርብ ነው ከአላቲዮን ሆስፒታል የወጣችው እና እሷ surgery ዋ ብዙም አልደረቀም እና እንጨት ስትፈልጥ ድጋሚ ያ ቦታ ታመመች ማለት ነው። እና ለእሷ ኤሌክትሪክ ምጣድ መግዛት አስብ ነበረ። ስትታከም ፍሪጇን አውጥቼ ሸጬባት ነበረ። ፍሪጇን መግዛትና መተካት ነበረብኝ። ግን ስራው የምታውቁት ነው ሐዋሳ ላይ የምትኖሩ ሰዎች እና እኔ ደከመኝ፣ በእውነት ደከመኝ። ጤነኛ እንደሆንኩ እያስመሰልኩ መኖር፣ ደስተኛ እንደሆንኩ እያስመሰልኩ መኖር በጣም ነው ስልችት ያለ። እኔ አሁን ሌላ ምንም አይደለም የምፈልገው አንድና አንድ ነገር ቢኖር ስነ አይምሮ psychiatrist ለማግኘት። ለምን እኔ በዚህ ከቀጠልኩኝ የአጭር ወራት እድሜ ነው የሚኖረኝ፣ የትንሽ ጊዜ ማለት ነው። እና በቃ አጭር ጊዜ ነው ልኖር የምችለው በዚህ አስተሳሰቤ፣ በዚህ mental health እኔ ረጅም አመት ረጅም ጊዜ ምኖር አይመስለኝም። እና psychiatrist ባገኝ ባማክር እና ደግሞ ይቅርታ በጣም emotional እየሆንኩ እንደሆነ አውቃለሁኝ፣ ግን እባካችሁ ይቅርታ አድርጉልኝ። እና ሲቀጥል ደግሞ ምንም አይነት ስራ ቢሆን እሰራለሁ። በቃ የፈለገ አይነት ስራ ቢሆን እኔ ያልሞከርኩት አይነት ስራ የለም። እንጀራ ጋግሬ አውቃለሁ፣ ቡና አፍልቼ አውቃለሁ፣ መንገድ ላይ ሱቅ ሰርቻለሁ። ምንም አይነት ስራ ቢሆን እኔን መቅጠር ፈቃደኛ የሆነ ሰው እኔ ለመቀጠር ዝግጁ ነኝ። ምክንያቱም አሁን ላይ ያለው ስራ ጥሩ እና አሁን የራሴ የግሌ ስራ እያዋጣኝ አይደለም፣ ምንም እየተንቀሳቀሰልኝ አይደለም እና እኔ መቅጠር የምትፈልጉ ሰዎች መቀጠር እችላለሁ ማለት ነው። እና ነፍሴን የሚያድናት ከሆነ፣ psychiatrist ማናገር፣ psychiatrist ማማከር ህይወት የሚያተርፍ ከሆነ Psychiatrist afford ማድረግ አልችልም። To be honest እኔ አሁን በራሴ ሄጄ psychiatrist ጋር ማናገር afford ማድረግ አልችልም። ምንም ነገር አሁን ላይ እኔ afford ማድረግ አልችልም። በቃ የምንም ነገር መክፈል አቅሙ የለኝም ነው። እናቴን ማሳከም አልችልም። ሌላ ተው፣ እቤት አጋዥ ነበረችኝ። የአጋዤን ደሞዝ መክፈል አልችልም። 1000 ምናምን ብር መክፈል አልችልም። Psychiatrist በጭራሽ afford አላደርግም። ስለዚህ ሐዋሳ ላይ ያላችሁ psychiatrist ኦች ነፍሴን የሚያድን ከሆነ፣ ምናልባት እኔ በህይወት ለልጆቼ ለእናቴ እንድቀጥል የሚያደርገኝ ከሆነ አናግሩኝ፣ እርዱኝ። በቃ መኖር እፈልጋለሁ። ለልጆቼ መኖር እፈልጋለሁ። ልጆቼ አድገው የሆነ ቦታ ሲደርሱ ማየት እፈልጋለሁ። እናቴ ድና ደስተኛ ሆና ማየት እፈልጋለሁ። ሀገሯን አስትቼ ያመጣኋት እኔ ነኝ አለው። እኔ በቃ እኔ እረዳሻለሁ ብዬ ነው ሀገሯ ላይ ያላትን ነገር በሙሉ ጥላ እንድትመጣ ያደረኳት። አሁን ለእሷ ቡና መግዣ እንኳን መስጠት አልቻልኩም። ያ ነገር ደግሞ ራሴን more እንድጠላ ነው እያደረገኝ ያለው። የኔ ኃላፊነት ናት። እኔ ነኝ ያመጣኋት። ከብቶቿን አሽጬ ሁሉን ነገር አስትቼ ያመጣኋት እኔ ነኝ። ስለዚህ እኔ ያንን እንኳን ማድረግ አልቻልኩም። ስለዚህ ለራሴ ያለኝ ስሜት በጣም መጥፎ ነው። ራሴን በጣም ነው የምጠላው። እና እባካችሁ psychiatrist ኦች አናግሩኝ። በቃ እርዳታ ያስፈልገኛል። በጣም እርዳታ ያስፈልገኛል። ስራ እኔን ማሰራት የምትፈልጉ ሰዎች፣ እኔን መቅጠር የምትፈልጉ ሰዎች እባካችሁ አናግሩኝ። እባካችሁ የቪዲዮ viral እንዲወጣ አድርጉልኝ። አመሰግናለሁ።